ሃሩን ቲዩብ።
እናንተን ምርጫ ጠብቆ በሐቅ ማገልገል ነው። አድራሻ መርካቶ ራጉኤል ትምህርት ቤት ፊት ለፊት ይርጋ ኃይሌ ጎን አዲስ መላ ህንጻ ስር። ሱልጣን ምንጣፍና አረቢያን መጅሊስ አስመጭና አከፋፋይ። ዶክተር ሚስባህ ልዩ የጥርስ ክሊኒክ ከአሜሪካን ሀገር በመጡ ዘመናዊ ማሽኖች በመታገዝ የአፍ ጠረንንና የድድ መድማትን ያክማል። ዶክተር ሚስባህ ልዩ የጥርስ ክሊኒክ ይህን ፕሮግራም ስፖንሰር ሲያደርግ ደስታ ይሰማዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለአላህ ብለን የምንወዳችሁ ተመልካቾቻችን፣ ሳምንት የሙስተቅበል የልማትና የመረዳጃ ኢንስቲትዩት ደምን ለግስ በትራፊክ አደጋ የሚከሰት ሞትን ቀንስ በማለት ያሰናዱትን የደም ልገሳ ፕሮግራም አስመልክተን አንድ መሰናዶ አድርሰንላችሁ ነበር። ዛሬ ቀጣዩን ክፍል እናቀርብላችኋለን። ፉአድ ሙሂዲን ነኝ፣ አብራችሁን ሁኑ። የብሔራዊ የደም ባንክ ደንበኛ ናቸው አቶ ተኬ። አሁን በህይወት ባይኖሩም ብሔራዊ የደም ባንክ 107 ጊዜ በመለገስ አንደኛ ናቸው ብሏቸዋል። አቶ ሰለሞን በየነ ደግሞ 78 ጊዜ ደም በመለገስ ሁለተኛ ናቸው። ሙስተቅበሎችን ሊያበረታቷቸው መጥቶ አገኘናቸው።
ምንድነው እኛ ሀገር ላይ አሁን 1 ሚሊዮን 100 ሚሊዮን ህዝብ አለ ይባላል። 1 ሚሊዮን unit ደም በአመት ያስፈልጋል። ያን ለማድረግ ደግሞ ብዙ ሙስተቅበሎች ያስፈልጋሉ። ብዙ ሙስተቅበሎች ማለትም እንደዚህ እንደ ሙስተቅበል አንድ አይነት ሳይሆን በተለያየ ስም ተሰጥቶት ብዙ ሙስተቅበሎች ካሉ እኛ ኢትዮጵያኖች መረዳዳት በጣም ባህላችን ነው። በርብርብ የሰውን ህይወት እንድናድን፣ ከኛ ጋር እንዲኖሩ እንድንፈቅድላቸው፣ ፈጣሪ ቢፈቅድም እኛ ደግሞ እንድናግዛቸው እንድናደርግ ነው። አሁን ይሄ ነገር ቀርቶ እዚህ ጋር የምናየው የምትክ ደም ቀርቶ አሁን ምንድነው የምናየው? የበጎ ፈቃድ ደም ለጋሾች ነው። ዛሬ በእሁድ ቀን እረፍታቸውን መዝናናታቸውን ትተው ሙስተቅበሎች ምን እየሰሩ ነው? ህይወት እያዳኑ ነው። በ group መጥተው ህይወት እያዳኑ ነው። እኔ ብቻዬን ነበር መጥቼ አንድ ሰው ወይ ሶስት ሰው አድኜ ነበር የምሄደው። ዛሬ ግን ሙስተቅበል በመቶ በሚቆጠሩ ሰዎች፣ በዛሬው ዕለት በመቶ በሚቆጠሩ ሰዎች ህይወት አድኗል። ነገ ግን በመቶ የሚቆጠር ሳይሆን በሺህ የሚቆጠር ሙስተቅበሎች ማዳን አለባቸው ማለት ነው።
ሌላው ደግሞ የሙስተቅበል አባል ነው። ደም ሲለግስ ለ31ኛ ጊዜ ነው።
በሆነ አጋጣሚ የሰው ልጅ ያው ደም ያስፈልገዋል እና በሆነ አጋጣሚ የሆነ ሰው ሲታመም አየው። በዛ ምክንያት ነው ደምን መለገስ የጀመርኩት እና እስካሁን ድረስ ድሬዳዋ፣ ከዛ ደግሞ ወደ ባህር ዳር አካባቢ ደም መስጠት የጀመርኩት። አሁን ያው ዛሬ 31ኛዬን አልሐምዱሊላህ እስካሁን ምንም የደረሰብኝ ችግር የለም። በነገራችን ላይ የመጀመሪያ ስሰጥ የማዞር ስሜት አለው። ለምን አንደኛ ፍርሃትንም ስለሚጨመርበት የሰው ልጅ ማንኛውም ነገር እኮ ከፈራ ነው ሁሉም ነገር ይከብደናል። ነገር ግን አልፈራም ብለህ ወይ በቃ ኸይር ስራ ነው ለራሴ ይሄን ነገር መስጠት አለብኝ ብለህ ካሰብክ ትሰጠዋለህ። ለምን ሁሉም ነገር በእንትን ካሰብ በኸይር ነገር ካሰብከው ምንም ነገር እንትን አይልህም እና ደም መስጠት ትልቅ ህይወት ማትረፍ ነው።
በዚህ ኸይር ስራ ላይ በተለያዩ አስተሳሰብ ምክንያት ቤታቸው ለቀሩት የምታስተላልፉት መልእክት ይኖራችሁ ይሆን?
እስላማዊ መርሆች ምን ይላሉ ሲባል እንግዲህ ፉቃሃዎቹ የሚሉት ነገር እንዳለ ሆኖ ግን ተጨባጩን ያገናዘበ ፈትዋ ከዘመን ዘመን ይቀያየራል፣ ከቦታ ቦታ ከሁኔታ ሁኔታ ይቀያየራልና ሁኔታውን ያገናዘበ ፈትዋ እንዲሰጡ እንግዲህ ፈትዋ ላይ ያሉ ሰዎችንም እንጋብዛለን። እኔ እንደውም ያው ልጄን ይዤ መጥቻለሁኝ። ልጄን ይዤ የመጣሁበት ምክንያት ምልህ አሁን ላይማር ይችላል፣ ግን ልምድ እንዲያደርግ ነው። እንደዚህ አይነት መልካም የሆኑ ነገሮች ላይ ተሳትፎ እንዲያደርግ ለማድረግ ነው። እኔም ልጄን ይዤ መምጣቴ እሱም ይሄን ነገር በማየቱ ነገ እንደዚህ አይነት ቦታዎች ሲመጣ አዲስ አይሆንበትም። እንግዲህ እሱ ተረድቷል አልተረዳም ሌላ ጉዳይ ሆኖ ሳለ ማለት ነው። ለማንኛውም ሌሎቻችንም ተሳትፏችን ይጠንክር ይበርታ ነው። ሙስተቅበሎች የጀመሩት ነገር በጣም ትልቅ pioneer የሆነ ነገር ነው፣ ፈርቀዳጅ ነገር ነው። ይቀጥል፣ ሌሎቻችን የምንሳተፍበት ነው የምለው። ነገ የኔ እህት፣ ነገ የኔ እናት፣ ነገ የኔ ልጅ ደም ይፈልጋልና መሯሯጣችን አይቀርም። በዚህ አጋጣሚ ዛሬ የሰጠነው ደም ነገ መልሶ ሊያተርፈን ይችላልና ይህንን ኸይር ስራ ኢንሻአላህ ሰደቃ አድርገነው እንያዘው ነው የምለው።
ኸይር ነገርን በአጠቃላይ አሁን ሰደቃ ወይም ደግሞ መልካም ነገር መለገስ የሚባሉት ነገሮች ሰዎች እንዳልኩት ሁል ጊዜ ከአንድ አቅጣጫ ብቻ ማየት የለባቸው። በሁሉም ዘርፍ ላይ ተገኝተን በተለይ እንደዚህ ህይወት ነክ የሆኑ ጉዳዮችና የሰው ህይወትን የምንታደግባቸው ጉዳዮች አውለውያ ነው።
አንዳንድ ጊዜ ተፈልገንም አይደለም ፈልገን መምጣት አለብን። አብዱላህ ብን ጃዕፈር ረዲየላሁ ዐንሁ በጣም በኸይረኝነቱ የሚታወቅ በለጋሽነቱ የሚታወቅ ትልቅ ሰሃባ ነውና አንድ ጊዜ አንድ ሰው ተቸግሮ መጥቶ ቤቱ ቆርቁሮ ችግሩን ነገረው ይባላል። ቤቱ መጥቶ ችግሩን ሲነግረው ቤት ውስጥ ያለውን ነገር አንስቶ ሰጠው። አንስቶ ከሰጠው በኋላ ግን አለቀሰ። ሰውየው ከወጣ በኋላ ሚስቱ ምን ነው ለምን አለቀስ? ሁሉንም ሰጠሁ ለማልቀስ ነው እንዴ አታስቀርም አለችው። ወይ ሐኪም አንቺ ወየውልሽ እኔ የማለቅሰው እሱን ያለውን በመስጠት አይደለም፣ ሰውየው ተቸግሮ ቤት እስኪመጣ ድረስ እኔ በመጠበቅ አላህ ምን ይለኛል ነገ ጠዋት አላህ ፊት የምጠይቀውና ለእንደዚህ አይነት ኸይራት እስክንጠራ መጠበቅ የለብንም። አንድ ሙባድር ነው መሆን ያለብን። ሙስሊም ሁሉ ጊዜ ሙባድር ነው። ሙባደረተ ዚማሙን ለኸይር ነገር የሚደረገውን መሽቀዳደምና ችኮላ እጁን የሚዘረጋ ነው ቀድሞና እስኪጠራ መጠበቅ የለበትም። ጥሪ ከደረሰ ደግሞ ለዚህ ጥሪ ፈጣን ምላሽ ነው የሰጠው። ምክንያቱም ለመልካም ነገር ምላሽ የሚሰጡ ሰዎች ሁልጊዜም ቁርአን ላይ ቀዳሚዎች ሁልጊዜም ከፊት ናቸው። ነገ አላህም ጋር በሚደርጉት ግንኙነት ጀነት ላይ በሚኖራቸው ደረጃ السابقون الأولون من المهاجرين والأنصار ይላል። የመጀመሪያዎቹና የኋለኞቹ እኩል አይደለም። አሁን ዛሬ ጠዋት 3 ሰዓት የመጡትና እኛ እኩል አይደለም፣ በልጠውናል እነሱ ማለት በአጅር ቀድመውናል በኸይር ነገር በመስራትና ሁልጊዜ ሰባቅ ቢልኸይራት ነው መሆን ያለብን። ሰደቃዎችን ተበሩ እንትን ነው የሰደቃዎችን ዋጋ ማሰብ ነው። እናታችን አይሻ አላህ Subhanahu Wa Ta'ala አንድ ሰው ከሐላል ነገሩ ገንዘቡ ወይም ህይወቱ ከዚህ ነው የሚሰጠውና ከሐላል ገንዘቡ አውጥቶ የሚሰጠውን ሰደቃ إن الله يتقبله الله بيمينه ያሉት አላህ በቀኙ ይቀበለዋል አሉ። እና فيربي له كما يربي أحدكم الفلوة አንደኛችሁ የከብት ግልገሉን ተንከባክቦ እንደሚያሳድገው አላህ ያን ሰደቃ ተራራ እስኪያክል ድረስ ይንከባከብለታል አሉና በዚህ ምክንያት ይላሉ እናታችን አይሻ አንድ ብር አውጥተው ሰደቃ ሲሰጡ ሰደቃውን ከመስጠታቸው በፊት ሳንቲሙን ያጥቡት ነበር ይባላል። ያጥቡትና ምን ያደርጉታል? ሽቶ ይቀቡታል። ሽቶ ቀብተው ነው ለምስኪኑ የሚሰጡትና ለምንድን ነው እንዲህ የምታደርጊው ይችላል? ይሄ ገንዘብ ምስኪኑ እጅ ከማረፉ በፊት አላህ ዘንድ ነው የሚያርፈውና አላህ ዘንድ ደግሞ ጥሩ ነገር ይሄን ይፈልጋል። ሙባድር ሆነን በልጠን የምንሰጠው ነገር አላህ ጋር ነው ቀድሞ የሚደርሰውና ያን ማሰብ ይፈልጋል። በዛ አይነት ለሰደቃ መሽቀዳደም አለብን። አሁንም እንደኛ እንዳረፈር ነው ያረፈዱት እንዳለ ሆኖ አሁንም ሳይረፍድባቸው እንዲመጡ የቀሩትም ነው የምንለው። ኸይር ላይ መሽቀዳደም አለባቸው ኢንሻአላህ።
እኛ ኢትዮጵያኖች እንደሚታወቀው በአብዛኛው ምግባችን እንጀራ ነው። እንጀራ ደግሞ ከፍተኛ የሆነ የ iron መጠን አለው። ስለዚህ ሰውነታችን ውስጥ ደም ብቻ ሳይሆን ደማችን ሄሞግሎቢን የሚባል content አለው። ሄሞግሎቢን የምንለው ከሁለት ነገር ነው የሚሰራው፣ heme እና globin ይባላል። Heme የምንለው ከ iron ነው አብዛኛው content ኡ የሚሰራው። ስለዚህ iron በሰውነታችን ውስጥ ከፍተኛ መጠን ላይ ካለ ለጉዳት እንጋለጣለን። ስለዚህ ብዙ እንጀራ የምንመገብ፣ ብዙ iron consume የምናደርግ ሰዎች እንደኛ አይነት ኢትዮጵያውያን በተለይ ደም መስጠት በጣም ነው የሚበረታታው። ምክንያቱም ከሰውነታችን ውስጥ ያለውን iron የምናስወጣበት አንደኛው መንገድም ጭምር ስለሆነ፣ ይህንን ላላገኙ ሰዎች የምናስተላልፍበት መንገድም ጭምር ስለሆነ ማለት ነው። ከዛ በተጨማሪ በሰውነታችን ውስጥ አላስፈላጊ የምንላቸው minerals ወይም ትንንሽ ምንድነው የምንለው በአማርኛ ሚነራል እንበለው እንግዲህ ሰውነታችን ውስጥ ያሉ ንጥረ ነገሮች እንደማለት ነው። እነዚህ ንጥረ ነገሮች ለማስተካከል ሰውነታችን የሚፈልገው የደም የመለዋወጥ ሂደት አለ። ያንንም አጋዥ ስርዓት ነው ደም መስጠት። በሰውነታችን ውስጥ ያለውን የካልሽየም መጠን፣ በሰውነታችን ውስጥ ያለውን የሶዲየም መጠን፣ በሰውነታችን ውስጥ ያለውን የፎስፈረስ መጠን ተዘዋዋሪ በሆነ ሂደት ኩላሊታችን የማጣራት ግዴታ አለበት። ይህንን ግዴታውን አብረን የምናግዝበት ስርዓትም ጭምር ነው ደም መስጠት ማለት ነው። ስለዚህ አንድ ሰው በአመት ውስጥ ለሶስት ጊዜ ያክል በየአራት ወሩ ቢሰጥ በጣም recommended ነው፣ በጣም ይደገፋል። በተለይ ደግሞ ከ18 ዓመት በላይ የሆኑ ጤናማ የሆኑና በእንቅስቃሴ ላይ ያሉ ወጣቶች ይህንን ነገር ቢያደርጉ መልካም ነው ብዬ አስባለሁ።
በአዲስ አበባ ከተማ ሙስተቅበሎች ደም በመለገስ ሪከርድ ይዘዋል።
በሶስተኛው ዙር 432 unit ደም በአንድ ቀን አስለግሰናል። በአምስተኛው ዙር 449 unit ደም በማስለገስ በከተማ አቀፍ ደረጃ በኢትዮጵያ ማለት ነው ሪከርድ መያዝ ችለናል። በሙስተቅበል ስም ማለት ነው። በአንደኝነት ያው በሁለት ቀን ከ800 በላይ ደም በማስለገስ ባህር ዳር ዩኒቨርሲቲ ነው የያዘው በዩኒቨርሲቲ ደረጃ ማለት ነው። የኛ ግን በከተማ አቀፍ ደረጃ ህዝብ በማስተባበር ስለሆነ በከተማ አቀፍ ደረጃ በኢትዮጵያ ሪከርዱ በእኛ እጅ ነው ያለው ማለት ነው ሙስተቅበል። ስለዚህ ስኬታማ ነው ስራችን ማለት ነው። ይህ ስራችን ምንድነው ጥቅሙ? አንደኛ awareness ማስተካከል ነው። ሰዎች አመለካከታቸውን ለደም ልገሳ ያላቸውን አመለካከት ማስተካከል ነው። በተለይ ደግሞ በሙስሊሙ ማህበረሰብ ዘንድ ማለት ነው።
በአባላት ውስጥም የሴቶች ተሳትፎ ከፍተኛ ነው።
ያው የሴቶች ተሳትፎ እንዳልከኝ ሙስተቅበል ላይ almost ከ half በላይ የሚሆነው፣ ከግማሽ በላይ ሴቶች ነው የምንሳተፈው። አሁን ከትንሹ ከቦርድ ስትነሳ 9 የቦርድ አባላቶች አሉ። ከ9 ውስጥ አራቶቹ ሴት ነን። የዛሬውን የ blood donation እንትን ፕሮግራም ስታነሳ ከ blood donation ኮሚቴ ውስጥ almost ከ half በላይ የነበርነው ሴቶች ነበርን። አዎ፣ ከግማሽ በላይ ሴቶች ነበርን። የዚህ ዋና አዘጋጅ የ social affairs department ተጠሪውም ምክትል ተጠሪውም ሴቶች ናቸው እና የሴቶች ተጠሪ I mean የሴቶች ተሳትፎ በጣም አልሐምዱሊላህ ጥሩ ነው።
ሙስተቅበል የልማትና የመረዳጃ ኢንስቲትዩት እነዚህንና የመሳሰሉ የኸይር ስራዎቻችሁ ይበል ያሰኛሉ። በርቱ። አላህ ስብሓነ ወተዓላ ጀዛችሁን ይክፈላችሁ። እኔ አበቃው። ፉአድ ሙሂዲን ነበርኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መልካም እንግዲህ ውድ ተመልካቾቻችን ተመልሰን ተገናኝተናል።